ባለፉት አስርተ ዓመታት ለፖለቲካ ፍጆታ ተብሎ ዘመናት የተሻገረውን የማህበረሰብ አንድነት በብሔርና በሃይማኖት በመከፋፈል ህዝቡ ጀርባ እንዲሰጣጥ የተሰራው ስራ አሁን ላይ ውጤቱ እየታየ መሆኑን በተለያዩ ዘርፎች የተሰማሩ ባለሙያዎች አንስተዋል። በሀገሪቱ በትምህርት ስርዓቱ የተሳሳቱ የታሪክ ትርክቶች መካተታቸው፣ ለሃይማኖት አባቶችና ለሀገር ሽማግሌዎች ተገቢው ቦታ አለመሰጠቱ አሁን ለተደረሰበት የኢሰብአዊ ድርጊት መነሻ ናቸውም ይላሉ።
ባለፉት ዘመናት build እያደረገ የመጣ ይመስለኛል፣ እያደገ የመጣ ይመስለኛል። ለሃይማኖት መሪዎች፣ ለሃይማኖት አባቶች፣ ለሽማግሌዎች ያለን ተገዥነት፣ ለታላላቆቻችን ያለን ክብር እየቀነሰ መጥቷል። በትምህርታችንም ውስጥ እነዛን value ዎች እያጣናቸው ነው። የሚያስተሳሰቡን አንድ የሚያደርጉንን ነገሮች አይደለም እየተማርን ያለ ነው፣ የሚያለያዩንን ነገሮች ነው። ክፋት፣ አለመተማመን፣ ማንነትን መሰረት ያደረጉ፣ ሃይማኖትን መሰረት ያደረጉ ትርክቶች በጣም እየጎሉ እንድንለያይ ተደርገን እንዳነጋገር ሄደናል።
በማህበረሰባችን ውስጥ አዲስ ባህል ተፈጥሮ ነው ብዬ አላምንም። ግን ለዚህ የሚሆን እነዚህ ሰዎች ምቹ ሁኔታ የተፈጠረላቸው ጊዜ ላይ ግን እንገኛለን። ምቹ ሁኔታ የተፈጠረላቸው የምንለው ሶስት ምቹ ሁኔታ ተፈጥሮላቸዋል። አንደኛው ምቹ ሁኔታ በኋላ ያነሳኸው ከትርክት ጋር የሚገናኘው እና እንደ ልባቸው በኢትዮጵያ ታሪክም በኑሮዎችንም በምንም በምንም ቁስልን እንደ ልብ ለመቀስቀስ የሚያስችል ምቹ ሁኔታ ተፈጥሮላቸዋል። ይህን ደግሞ ባለፉት 30 ዓመታት መጀመሪያ ትርክት፣ ቀጥሎ መዋቅር፣ ከዛ አሰራር አድርገን አምጥተነዋል። በትምህርት ስርዓታችን ውስጥ እንዲገባ፣ አወቃቀር ላይ እንዲካተት፣ ሚዲያዎች እሱን እንዲያጮሁ፣ በየስብሰባው እሱ እንዲጮህ ዋና ጉዳይ እንዲሆን ተደርጎላቸዋል። ይሄ ለእነሱ ምቹ ሁኔታ ፈጥሯል።
በተለያዩ አካባቢዎች እየታዩ ያሉ ኢሰብአዊ ድርጊቶች በጥቂት ግለሰቦችና ቡድኖች የሚፈጸሙ እንደመሆናቸው ጉዳዩን የሁሉም ማህበረሰብ አድርጎ መውሰድ የተሳሳተ መሆኑን ባለሙያዎች ያነሳሉ። ድርጊቱ ዘላቂ መፍትሄ እንዲያገኝ ግን እያንዳንዱ ዜጋ ድርጊቱን ከማውገዝ ባለፈ ባለመተባበር ኃላፊነቱን ሊወጣ ይገባልን ብለዋል። በተለይ ሕግ የማስከበርና የዜጎችን ደህንነት የማስጠበቅ ግዴታ ያለበት መንግስት ኃላፊነቱን ከመቼውም ጊዜ በላይ መወጣት እንዳለበት ባለሙያዎቹ ጠቁመዋል።
ሀገሩን የሚወድ፣ ታላቁን የሚያከብር፣ ክብር ለሰው ልጅ ክብር ያለው፣ ለአካባቢው፣ ለእንስሳው፣ ለሁሉም ክብር ያለው ሰው የመፍጠር ስራ ጊዜ ይፈጃል። ያው በትምህርትም በምንም ሊሰራበት ይችላል። ከዛ ውጭ ደግሞ እኩል ደግሞ የሚሆነው ደግሞ ያጠፋን ሰው ማረቅ ነው፣ ማረም ነው። ስለዚህ እንደዚህ አይነት ከቅጥ ያለፉ የወጣ መሰረት ያለው በጣም ዘግናኝ የሆነ ስራ የሚሰሩ ሰዎች ደግሞ ሁለት ነገር ነው። አንደኛው ተይዘው ለፍርድ መቅረብ አለባቸው። የአእምሮ ህመም ካለባቸው ደግሞ ያን ደግሞ መታከም አለበት። ይሄ ጤነኝነትም ስላልሆነ ማለት ነው።
እያንዳንዳችን ownership ሊኖረን ይገባል በሀገሪቱ ላይ። ይሄ የኔ ሀገር ነው፣ ይሄ የኔ ማህበረሰብ ነው፣ ይሄ የኔ ወገን ነው፣ ይሄ የኔ ህዝብ ነው ብለን ሁሉንም በኩል ደረጃ ማየት ካልቻልንና እዛ ሲጠቃ እዚህ የምንሳለቅ ከሆነ፣ እዛ ሲታመም እዚህ የምንደልቅ ከሆነ ከበሮ የምንሄድበት መንገድ ጥሩ አይሆንም።
ዋጋ ተከፍሎበት የተመሰረተ ሀገር ነው ኢትዮጵያ። በጣም ጠንካራ የሆነች ሀገር ናት። አትፈርስም ብሎ ደግሞ ቁጭ ብሎ ማየትም የዋህነት ነው። መሸከም የሚችላትን ያህል threshold ኡ ከደረሰ ያ ነገር እንዳይመጣም ምሁራንም አሁንም ባይተዋርና ቁጭ ብሎ የማየት politics ኡን አቁመው ወደፊት መጥተው ሀገርን ማዳን አለባቸው።
ኢትዮጵያ በረጅም ዓመታት ታሪኳ ህዝቦቿ በታሪክ፣ በቋንቋ፣ በእምነት ተሳስረውና ተደጋግፈው የኖሩ መሆናቸውን ያነሱት ባለሙያዎቹ እነዚህን እሴቶች እንዳይሸረሸሩ በማድረግ በማህበረሰብ ውስጥ ያለውን አንድነት ማጠናከር እንደሚቻል ጠቁመዋል።